የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁም ጋር ይሁን። የተወደዳችሁ የአባቴ ብሩካን በየትኛውም የዓለም ክፍል ያላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም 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 እላችኋል። በጌታ በኢየሱስ ስም ሰላምታችሁ የበዛ ይሁን። ይህ የጽድቅ ቲቪ ቻናል ነው። በዚህ በጽድቅ ቲቪ ቻናል በቅርብ ጊዜ እግዚአብሔር የነገረኝን እውነት ለቅዱሳን እያቀረብኩ እገኛለሁ። ቅዱሳንም ይህንን መልእክት በማድመጥ እየተባረኩ ዘመኑን እየመረመሩ እንዲሁም ቀጣይ በምድር ላይ ሊከናወን ያለውን እውነት አሸንፎ ለማለፍና ለእግዚአብሔር ሐሳብና ፕሮግራም ጨክኖ ለመኖር በሚያስችል መንፈስ በጾም በጸሎት በእግዚአብሔር ፊት እየሆናችሁ እንዳለ አምናለሁ። መጽሐፍ ቅዱስ ሲናገር የዲያብሎስን ሥራ ያፈርስ ዘንድ ክርስቶስ ኢየሱስ ተገለጠ ይላል። ምንም አይነት የጨለማ ሥራ ቢገለጥም ክርስቶስ ኢየሱስ ግን የጨለማን ሥራ ሁሉ ሊያፈርስ እንደተገለጠ እናምናለን። ሐሰተኛው ክርስቶስ የራሱን ነቢያቶች በመቀስቀስ በምድሪቱ ላይ እውነተኛ የሆኑ የእግዚአብሔር ሰዎች እንዲሸፈኑ፣ እንዲጋረዱ፣ እውነተኛ የሆኑ የእግዚአብሔር አገልጋዮች ወደ ኋላ እንዲቀሩ የጨለማው ምክር ዕለት ዕለት ቢመክርም እግዚአብሔር ልጆቹን ወደፊት በማሳለፍ በመርዳት ጸጋን በማስታጠቅ ሞገስና ብርታት በማልበስ ስራውን ይሰራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ቅዱሳን ዛሬ ደግሞ እግዚአብሔር የነገረኝን መልእክት በእያንዳንዱ ቪዲዮዎቼ ወደ እናንተ ይዤ እየመጣው ነው። እንግዲህ እግዚአብሔር ካወራኝ ነገር ሳካፍላችሁ ሰዎች እንዲጸልዩ የእግዚአብሔርን ሐሳብ እንዲፈልጉ ብቻ ከማሰብ አንጻር እንጂ ረብ ከመናፈቅ ወይንም ክብርና ዝናን ለማግበስበስ ከመናፈቅ የተነሳ እያስተላለፍኩላችሁ እንዳልሆነ በጌታ ፍቅር እንድታስተውሉና እንድትረዱኝ አሳስባችኋለሁ። ይህ ከምንም አይነት ነገር ጋር እንዲገናኝና እንዲያያዝም አልፈልግም። እግዚአብሔር የነገረኝን ግን እያንዳንዱን በነጻነት በፍጹም ቅንነትና በእውነተኛው በእግዚአብሔር መንፈስ ሆኜ ለቅዱሳንና ለእግዚአብሔር ሰዎች ለእግዚአብሔር ነቢያት ማድረስ እፈልጋለሁ። እውነታው ይሄ ነው። እግዚአብሔር የነገረንን ከመናገር ዝም አንልም። እግዚአብሔር የሚናገረን ለትውልድ ማምለጥና መሻገር ምክንያት እንድንሆን ነው። ብዙ ጊዜ ሰዎች እነሱ ባዩት እይታ ብቻ እንድናይላቸው ይፈልጋሉ። ግን እውነታው ይሄ ነው። እነሱ ባዩልን እይታ ብቻ ሳይሆን እግዚአብሔር ያየልንን እውነት ብቻ እየገለጥን እናልፋለን። እግዚአብሔር ያየልንን እውነት እንገልጣለን ማለት ለሰው ፈቃድና ስሜት ደስታ አንኖርም ማለት ነው። እግዚአብሔር የማይከብርበት ለሰው ፈቃድና ስሜት ደስታ የምንኖረው ሕይወት ፍጻሜው መራራ ነው እንጂ ደስታ የለበትም። የእግዚአብሔር ፈቃድ ፍጹም በጎ ደስ የሚያሰኝ ነው። ያንን ደግሞ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 2 ላይ ይናገራል። በአእምሮ መታደስ ያልተለወጠ ሰው ዘመኑን መመርመር አይችልም፣ ወይንም በእግዚአብሔር ነቢያቶች በኩል የሚመጣውን ድምፅ ለመቀበል ይቸገራል። ዘመኑን መመርመር የሚችል ሰው፣ በአእምሮ መታደስ ውስጥ ያለ ሰው ደግሞ የእግዚአብሔር ነቢያቶች እውነተኛ የእግዚአብሔር ሰዎች የሚናገሩትን በዘመኑ ላይ ሊሆን ያለውን አስቀድመው ሲናገሩ ቀድሞ በመቀበል በእግዚአብሔር በአምላኩ ፊት በመሆን ዘመኑን እየዋጀ ይጸልያል። አያችሁ፣ ብዙዎች የሚሰሙትን ትንቢታዊ ቃልና የእግዚአብሔር ሰዎች የሚያመጡትን መልእክት እንደ ተራ ፍልስፍና በመቁጠር ያልፉታል። ሌሎች ደግሞ እንደ መላምት አስበው ያልፋሉ። ሌሎች ደግሞ እንደ ሟርት አስበውት ያልፋሉ። እውነታው ግን ይሄ ነው። እግዚአብሔር በአንድም በሌላ ይናገራል። እግዚአብሔር ያልተናገረበት ጊዜ የለም። በባለፈው የዩቲዩብ ቪዲዮ መልእክቴ ላይ እንዳስቀመጥኩት ብዙ እውነተኛ ነቢያቶችን ለሕዝቤ ላኩኝ፣ ሕዝቤ ግን እነሱንም አልተቀበለም አልሰማቸውም አለ።
እውነቴን ነው የምላችሁ። ዛሬም ይህንን ድምፅ የሚሰሙ በማስተዋል ሆነው ወደ እግዚአብሔር ሐሳብ ለመመለስ የጨከኑ፣ ዘመኑን መርምሮ ለመሻገር ወደ እግዚአብሔር ሐሳብና ፕሮግራም ለመግባት የክርስቶስ ኢየሱስን ምጽአት በመጠባበቅ በትጋት ወደ እግዚአብሔር ፍጹም ሙላት ለመጓዝ የሚፈልጉ ሰዎች ይህንንም ነገር በማስተዋል ይመረምራሉ። እግዚአብሔር የነገረኝን ነገር ከዚህ በኋላ እንደዚህ አይነት መልኩ ወደ እናንተ አመጣለሁ። እግዚአብሔር ፊት እየጸለይኩበት በነበረ ጊዜ እግዚአብሔር የሰጠኝ እጅግ በጣም ሰፊ የሆነ መልእክት ነው። በባለፉት ቪዲዮዎች የለቀኳቸውን እነሱን እንድትከታተሉ እንድታደምጡ እያሳሰብኩኝ፣ ዛሬ ደግሞ ወደ እናንተ ይዤ የምመጣውንም በጥንቃቄና በማስተዋል እንድትከታተሉኝ በጌታ ፍቅር አሳስባችኋለሁ። እግዚአብሔር አምላክ በዚህ ምድር ላይ ሊከናወን ስላለው ነገር ሲነግረኝ እንደዚህ አለኝ። የጨለማው መንግስት በቁጣና በእግዚአብሔር ነቢያቶች ላይ ተነስቷል አለኝ። በቁጣ በእግዚአብሔር ነቢያቶች ላይ ተነስቷል። የጨለማው መንግስት የእግዚአብሔር እውነተኛ ነቢያቶችን ከምድር ገጽ ለማጥፋት በዝግጅት ላይ እንዳለ እግዚአብሔር ነገረኝ። የተወደዳችሁ የእግዚአብሔር ቅዱሳን፣ የእግዚአብሔር አገልጋዮች ከመቼውም ጊዜ በላይ በእግዚአብሔር ፊት የምንሆንበት የእግዚአብሔርንም ኃይል የምንሞላበት ጊዜ እንደሆነ በጌታ ፍቅር ላሳስባችሁ እወዳለሁ። እግዚአብሔር እንደነገረኝ የጨለማው መንግስት ስራውን በግልጽ ሊጀምር እንዳለ፣ እንቅፋት የሆኑበትን ለማሳረድ እጃቸውን እግራቸውን እንዲቆረጥ አይነ ስውር እንዲሆኑ ለማድረግና የተቀሩትን በትዳራቸው ሰበብ ተሰናክለው ነጋዴ፣ ሾፌሮች፣ አንዳንዶቹ ደግሞ አገር ለቀው እንዲሰደዱ ለማድረግ ለማቅበዝበዝ ተነስቷል አለኝ። ይህ የጨለማው ዓለም ምክር ነው። የእግዚአብሔር ነቢያቶች መናፍስቱ ዓለም በስልጣን እንዳይሰራ የመናፍስቱን ዓለም ስራ በማፍረስ ከፍተኛ ሚና እየተጫወቱ እንዳለ እግዚአብሔር ነገረኝ። ይህ በዚህ እንዳለ እግዚአብሔር የጨለማው መንግስት፣ የጨለማው ንጉስ ወይንም የሐሰተኛው ክርስቶስ እነኚህ እውነተኛ ነቢያቶች ስራውን እንዳይፈጽም ስላደረጉት የተወሰኑትን specially ዋና ዋና ብሎ ትኩረት ያደረገባቸውን የማሳረድና የመግደል፣ እጃቸውንና እግራቸውን መቁረጥ፣ ዓይናቸውን ማሳወር፣ ይሄ ትልቅ ፕላኑ ነው። ስራውን ሲያፈርሱ የነበሩ specially በመናፍስት አሰራር ላይ የተቀቡ የእግዚአብሔር ሰዎችን ለመበቀል። ሌላው አንዳንዱን ነቢያቶች በትዳራቸው ምክንያት ተሰነካክለው እንዲጠፉ፣ ሌሎቹ ነጋዴዎች እንዲሆኑ፣ ሌሎቹ ደግሞ ሹፌሮች፣ ሌሎቹ አገር ለቀው እንዲሰደዱ ለማድረግና ለማቅበዝበዝ ተነስቷል አለኝ። ይህንን አስጨናቂ የምጥና የጭንቅ ጊዜ ማለፍ የሚችሉት ቅዱሳንም ነቢያቶች በጾምና በጸሎት በመሆን በመሰወር ብቻ ነው አለኝ እግዚአብሔር። ስለዚህ ቅዱሳን የእግዚአብሔር አገልጋዮች፣ ነቢያቶች፣ የእግዚአብሔር አገልጋዮች በእግዚአብሔር ፊት ከመቼውም ጊዜ በላይ በጾምና በጸሎት በቅድስናና በጽድቅ ፊቱን እየፈለግን ከጨለማው መንግስት ጋር የሚከፈትብንን ጦርነት ለማሸነፍ ልንተጋ ይገባናል። በተለይ በተለይ የጨለማው ዓለም በቁጣ ሊበቀላቸውና ሊያሳርዳቸው ስላሉ ነቢያቶች እግዚአብሔር ሲነግረኝ እንደዚህ ነው ያለኝ። ብዙ ጊዜ የጨለማውን መንግስት ስራ የሚያፈርሱ፣ አጋንንትን ከሰዎች ሕይወት የሚያባሩ፣ የጨለማውን ዓለም ሚስጥር በገሃዱ ዓለም ላይ ሲያጋልጡ የነበሩ አገልጋዮችንና የእግዚአብሔርን ነቢያትን የጨለማው ዓለም በቁጣና በበቀል የተነሳባቸው እናንተ የእግዚአብሔር ነቢያቶች እጅግ በጣም ከመቼውም ጊዜ በላይ ልትጠነቀቁ አጥብቃችሁ ነቅታችሁ ልትጸልዩ የሚገባበት ጊዜ ነው። ምክንያቱም ረጅም ጊዜ ከመናፍስት ዓለም ጋር ስትሟገቱ ኖሯቸዋል። የጨለማውን ስራ ስታፈርሱ ኖሯቸዋል። ሟርቱን፣ ጥንቆላውን፣ ስውር የሆነ የ666 spirit ን ፊት ለፊት ስትቃወሙ ኖሯቸዋል። እናንተ ላይ ሰልፉና ጦርነቱ ይብሳል። ስለዚህ በእግዚአብሔር ፊት ከመቼውም በላይ ከባድ የሆነ የእግዚአብሔርን ክብርና ጸጋ እየታጠቃችሁ ወደፊት ለመሄድ እንድትተጉ በታላቅ አክብሮት ጥሪዬን ላስተላልፍላችሁ እወዳለሁ። የእግዚአብሔር ቅዱሳን፣ በዚህ ዘመን የጨለማውን ሥራ ለማፍረስ ከሚተጉ ነቢያቶች መካከል እጅግ በጣም የተከበሩ የእግዚአብሔርን ሰዎች እግዚአብሔር በመንፈስ ያሳየ።